بسم الله الرحمن الرحيم، وصلى الله وسلم وبارك على نور مبين وآله وأتباعه أجمعين. في ذكر المعجزات የነቢዩን ዓለይሂ ሰላቱ ወሰላም ተአምራቶች እየዳሰስን ነው። ከተአምራቶቻቸው ማስተምህሮቶቻቸው እናወጣለን። አላሁ ስብሓነሁ ወተዓላ መልእክተኞቹን በተለያዩ ተአምራቶች ልኳቸዋል። ለቀድ አርሰልና ሩሱለና ቢልበይናት አይ ቢልአያት አዛሂራት ወልሙዕጅዛት። በእርግጥም መልእክተኞቻችንን በተለያዩ ተአምራቶች ልከናል። የሰው ልጆች ነቢይ ሲመጣላቸው ጥያቄ ያቀርባሉ። አንተ ከአላህ ለመላክህ መረጃ ምንድን ነው ማለታቸው አይቀርም። አላህም ይህን የሚያሳምኑበት ዘመኑን የዋጀ፣ የማህበረሰቡን አስተሳሰብ የመጠነ፣ ካልቸሩን ባህሉን የሚመስል ነገር አላህ ይሰጣቸዋል። ሁሉም ነቢያት ዘመኑን የሚመስል ተጨባጩን ያገናዘበ ተአምር ተሰጥቷቸዋል። ሙዕጂዛት ማ ያዕጀዙ ዐለይሂ ልኢንሳን አን የእቲ ቢሚስሊህ፣ መሰለውን ሌሎቹ ሊያመጡት የሚከብዳቸው ነገር ይዘው መምጣታቸውን ቁርአን ዘግቦልናል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ልክ እንደ ሌሎቹ ሁሉ በርካታ ተአምራቶችን ተሰጥቷቸዋል። ዋናው ተአምራቸው ቁርአን ነው። እሱ ሙዕጂዘቱን ኻሊዳ፣ ሕያው ለዘላለም የሆነ ተአምር ነው። ሁሌም ብርሃኑ የሚያንጸባርቅ፣ ተአምራቶቹ ተቀድቶ የማያልቅ ቁርአን ነው። ከዛ ውጭ የሚዳበስ፣ የሚታይ፣ የሚሸተት፣ የሚነካ ተአምራትን ደግሞ ሰርተው አልፈዋል። ኢማም ነወዊ ፊ ሸርሕ ሙስሊም ላይ ከ1200 በላይ ነቢዩ ምድር ላይ ያሳዩትን ተአምር ተናግረዋል። ጨረቃን እስከ መሰንጠቅ፣ የታመመን እስከ ማዳን፣ እጃቸው ላይ ውሃ እስከ ማፍለቅ፣ የሩቅም ሚስጥር መናገር፣ እንስሳትን እስከ ማናገር በርካታ ተአምራት ነቢዩ ዓለይሂ ሰላቱ ወሰላም አሳይተዋል እዚች ምድር ላይ። ኢማም አስበሃኒ ወኢማም አልበይሀቂ ፊ ደላኢል ንቡዋ በርካታ ነገሮችን ጠቅሰዋል። አንዳንዶቹ ከ7 እስከ 9 ሙጀለድ ጽፈዋል። ተአምራታቸውን ብቻ ሲዘግቡ 9 volume፣ 9 ጥራዝ መጽሐፍ ጽፈዋል። ነቢዩ ዓለይሂ ሰላቱ ወሰላም በርካታ ተአምራትን በሕይወታቸው አሳይተዋል። አንዴ ምን ተከሰተ መሰላችሁ? ከሰሓቦች ውስጥ አንዱ ሐጢብ እብኑ በልተዓ የሚባል ሰሓባ አለ። ይህ ሰሓባ ሐጢብ ከቁረይሽ አይደለም፣ የቁረይሽ ሐሊፍ ነው። ከአንዱ ብሔር ጋር፣ ከቁረይሽ ካሉ ብሔር አንዱ ጋር ስምምነት ፈጥሮ ተወዳጅቶ የሚኖር ሰሓባ ነው። መካ ላይ ተቀመጠ። ከመካ ሂጅራ ሲያደርጉ ሙስሊሞቹ አብሮ አደረገ ወደ መዲና። መዲና ሲቀመጥ እሱ ከርቀት ሚናፍቃቸው ልጆቹን፣ ቤተሰቡን፣ ንብረቱን ትቶ ነው የሄደ። ሁሌም ያስታውሳቸዋል። ቁረይሾቹ ጉዳት አደጋ እንዳይፈጽሙባቸው ሁሌም ይሰጋል። ሌሎቹ የተሰደዱት ከፈሎዎቹ እዛው ተወላጆች ስለሆኑ የአክስት ልጅ አጎት ልጅ ስላለ ልጆቻቸው ንብረቶቻቸው ይጠበቃል። እሱ ግን የሚጠብቅለት የለም። አንዴ ቁረይሽ ተበሳጭቶ ይገሏቸው ይሆናል፣ ልጆቼን ንብረቴን ይወስዱት ይሆናል ብሎ ማሰቡ አልቀረም። ሁሌም ይተክሳል። በሆነ አጋጣሚ ቁረይሾቹ ጋር የሚያግባባው የሚያወዳጀው ውለታ ቢውልላቸው ሁሌም ያስብ ነበር። ታዲያ እንዴ ቁረይሾቹ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሱልሕ ሁደይቢያ አደረጉ። የሁደይቢያ ስምምነት ለ10 ዓመት የቆየ ስምምነት አድርገዋል መልእክተኛው ዓለይሂ ሰላቱ ወሰላም። ያኔ ቁረይሾች 10 ዓመቱን ውል መጠበቅ አልችል ብለው ውሉን አፈረሱ። ሂደው የሆኑ ማህበረሰብን አጠቁ። ከነቢዩ ጋር ትስስር የነበራቸው ውሉ ጋር ያን ጥቃት ላይ ፈጽሞ ሚል ነው የነበረው። አጠቁ። ረሱሉ ተቆጡ። ለመዝመት ወሰኑ ወደ መካ። እነው እነዛ ቀድመው ቃላቸውን አጥፈዋል፣ ክህደት ፈጽመዋል። ይሄ ትልቅ ሚስጥር ነው። ያዙት። ትንሽ ሰሐባ ነው የሚያውቀው። ረሱልም ወደ አላህ ዱዓ አደረጉ። አላህ ወይ ከዚህ ወሬ ጆሮአቸውን ድፈነው፣ ወሬው እንዳይደርሳቸው አድርግ ብለው ወደ አላህን ተማጸኑ። ያኔ ሐጢብ ይህን ክስተት ሲሰማ ነቢዩን አላህ ይጠብቃቸዋል፣ እኔ ግን ለቁረይሾች አንድ ውለታ ልዋልላቸው፣ ይችን ውለታዬን ይዘው ልጆቼን ንብረቴን እንዲጠብቁልኝ ብሎ አሰበና የጦርነቱን ሚስጥር በደብዳቤ ጽፎ ወደ ቁረይሽ ላከ። መዲና ላይ የመጣች የቁረይሽ ሴት አንዲት ሴት ነበረች። ሐጢብ ደብዳቤ ጽፎ ለዚች ሴት ላከው። ሐጢብ ትልቅ ሰሓባ ነው። ያውም የደረጃው ትልቅነት የበድር ጦርነት የመጀመሪያውን ጦርነት ከነቢዩ ጋር አብሮ የተሳተፈ ነው። የበድር ጦርነት የተሳተፉት ደግሞ አላህ ዘንድ ያላቸው ቦታ እጅግ በጣም የተከበረ ነው። ሐጢብ ደብዳቤውን ላከ። ላኪን አላህ ግን ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሚስጥሩን ነገራቸው። የተላከ ደብዳቤ እንዳለ የሆነች ሴት በግመል ይዛው እየሄደች እንደሆነ አላህ ነገራቸው።
ረሱል በአስቸኳይ ዙበይርን፣ ሚቅዳድን፣ ዓሊይ ብኑ አቢ ጣሊብን ሶስቱን አሰማርተው ላኩ። በሉ ሂዱ፣ እዚህ እዚህ ቦታ ትደርሳላችሁ፣ አንዲት ሴትን ከግመል ጋር ታገኛላችሁ፣ ደብዳቤ ይዛለች፣ ይዛችሁት ኑ አሏቸው ረሱል ዓለይሂ ሰላቱ ወሰላም። እነዚህ አንበሶች ተንቀሳቀሱ። ይችን ሴት ከተባለው ቦታ ላይ አገኟት። የነቢዩን ተአምር ተመልከቱ። ሙዕጂዛት ምንለው ይሄን። ይህ ሚስጥር ማንም ሊያውቅ አይችልም። እርሳቸው ግን አላህ አሳውቋቸዋል። አገኟት፣ አስቆሟት። ምን ፈልጋችሁ ነው? የያዝሽው ደብዳቤ አለ ስጭን አሏት። ደነገጠች። የምን ደብዳቤ ነው የምታወሩት? እኔ ደብዳቤ አልያዝኩም። አምጪው አሏት። በጭራሽ ፈትሹ አለች። ወረደች። ፈተሹ ግመሏን፣ እቃዋን ፈተሹ፣ የለም። ሰይድና ዓሊ ግን ያውቃሉ እንዲህ አይነት ትልቅ ደብዳቤ ሚስጥራዊ ቦታ ሊቀመጥ እንደሚችል ያውቃሉ። ከውስጥ በኩል ምናምን ሊደበቅ እንደሚችል። ፈቃለ ወላሂ ማ ከዘብና ወላ ኩዝብና፣ በአላህ ይሁንብኝ አልዋሸንም አልዋሹነምም ነቢያችን። ለቱኽሪጅነ ልኪታብ አው ለቱልቅየነ ሲያብ አሏት። ወይ መጽሐፉን ደብዳቤውን አውጪ አሊያ ሙሉ ራቁት እናቆምሻለን አሏት። እንዴ ደነገጠች። የዓልይን ንግግር ኮስታራነት፣ ቁርጠኝነት ስታይ ፈራች። እነዚህ ሰዎች አውጥታ እስካልሰጠቻቸው ድረስ ራቁት እንደሚያቆሟት ታውቃለች። እሷ የሚጠበቀው አውጥታ መስጠት ነው። ፈራችና በሉ ከኔ ዞር በሉ አውጥቼ ልስጣችሁ አለች። ትንሽ ዞር አለችና ከላይ ሻሿን ፈታ ከጸጉሯ ውስጥ ከስሬት ውስጥ የከተተችውን ደብዳቤ አውጥታ ለሰይድና ዓሊ ሰጠቻቸው። ደብዳቤያቸውን ያዙ፣ እሿን ሸኝተው ወደ መልእክተኛው ዓለይሂ ሰላቱ ወሰላም ዓሊይ፣ ዙበይር፣ ሚቅዳድ ፈረሳቸውን እየጋለቡ መዲና ገቡ። ሰሓባው ተሰብስቧል። ደብዳቤውን አነሱና ለነቢዩ ዓለይሂ ሰላቱ ወሰላም ሰጥቷቸው። ረሱል ማንበብ አይችሉም። ነቢዩን ኡሚይ፣ የተማረን ሁሉ ያስተማሩ ግን ማንበብ የማይችሉ ናቸው። ደብዳቤው ተነበበላቸው። ሲነበብ አስፈሪ ነው ደብዳቤው። እነ ዑመር አለ፣ ሰሓባው አለ። ምን ሓጢብ ብን በልተዓ፣ ከሓጢብ የተላከ ደብዳቤ ነው። ከቁረይሽ አመራሮች ለአንዱ የተላከ ነው። የጦርነቱን ሚስጥር ነቢዩ ሊዘምቱ እንደተዘጋጁ የሚገልጽ ነው። ረሱል ደግሞ እንዲታወቅ አልፈለጉም። ይህ ትልቅ ጥፋት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ካወቁ ቁረይሾች መዝመታቸው ስለማይቀር ረሱል ሰለላሁ ዐለይሂ ወሰለም፣ እነዛ ደግሞ ከተዘጋጁ ብዙ መስዋዕትነት ያስከፍላል፣ ብዙ ደም ይፈሳል። ይህ እንዳይሆን ነው የፈለጉት። በአጭሩ ገብተው መካን መቆጣጠር ነው የፈለጉት። እንዴት እንዲህ አይነት ሚስጥር ያወጣል የነቢዩ ሰሓባ? ትልቅ የሚያስቆጣ ነው። ረሱል ግን ታላቅ መሪ አይደሉ? ረጋ አሉ። ስክነታቸው ይማርካል። ያ ሓጢብ ማ ሃዛ፣ ሓጢብ ይህ ነገር ምንድን ነው አሉት። የአላህ መልእክተኛ አቸኩልብኝ አላቸው። ወላሂ በአላህ ይሁንብኝ ማ ፈዐልቱ ሃዛ ኩፍረን ቢዲኒ፣ በዲኔ ክጄ አይደለም፣ ወላ እርቲዳድን አን ዲኒክ፣ ይዘው ከመጣሁ መልእክት ወደ ኋላ አፈንግጬ አይደለም፣ ወላ ሪዳን ቢልኩፍሪ ባዕደ ልእስላም፣ ከእስልምናም በኋላ በክህደት ወድጄ አይደለም። የአላህ መልእክተኛ እውነቱ እናንተ የቁረይሽ ጎሳ ናችሁ፣ እኔ ደግሞ ጥገኛ ነኝ። ልጆቼን ንብረቴን ጥዬ መጥቻለሁ። ቢያንስ ይችን ነገር በማድረጌ ቁረይሾቹ ይህን እንደ ውለታ ቆጥረውት ምናልባት ንብረቴን ልጆቼን አይገሉብኝ ይሆናል ብዬ ተስፋ አድርጌ ነው። የአላህ መልእክተኛ አንተ የአላህ ነቢይ ነህ፣ አላህ እንደሚረዳህ አውቃለሁ። ይሄ ወረቀት እንደማይጎዳ ስለማቅ ነው አላቸው። ሰሓባው ቁጭ ብሎ ይሰማል። አስደንጋጭ ዜና ነው። እንዴት የነቢዩ ባልደረባ ክህደት ይፈጽማል? እነ ዑመር አይናቸው ቀላ፣ ሰሓባ ሁሉ በአይን ጦር ወጋው። እንዴት ያለ ክህደት ነው! ነቢዩ ግን አጀንዳውን በአንድ ቃል ቋጩት። ሰደቀኩም አሉ። እውነት ብላችኋል ሐጢብ አሉ። ዑመር ግን ይህን ሊቀበል ከበደ። የአላህ መልእክተኛ ይህን ከሃዲ ይህን ሙናፊቅ አንገቱን ልቅለዋል። ፈቃል ያ ዑመር ወማ ዩድሪክ፣ ምን አሳወቀህና? እሱ እኮ የበድር ሰው ነው። ምናልባትም አላህ ወደ በድር ሰዎች ተመልክቶ افعلوا ما شئتم قد غفرت لكم ምሬያችኋለሁ ብሏቸው እንደሆነስ ምን አሳወቀህ አሉት። አጀንዳውን በዚህ ቋጩት። አላህም ሐጢብን ይቅር አለው። ግን ከዚህ በኋላ ከሃዲያን ጋር የሚኖርንን ግንኙነት የሚያውጅ የቁርአን አንቀጽ ወረደ። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء من دون الله። እናንተ ምእመናን የኔን ጠላት የእናንተን ጠላቶች ወዳጅ አድርጋችሁ አታዙ የሚል አንቀጽ ወረደ። ነገሩ ተአምር ነው። ከዚህ ትልቅ ተአምር ምን እንማራለን? አንደኛ ረሱሉ ዓለይሂ ሰላቱ ወሰላም ሙአየድ ብልዋሕይ እንዲህ አይነት ተአምር አላህ የሰጣቸው ነው። ይሄ ደብዳቤ ሐጢብ ሲጽፈው አላዩም፣ ሲሰጣት አላዩም፣ ግን አላህ አሳውቋቸዋል። ይህ ከተአምራቶች ያ ሁሉ ሰሃባ የተሳተፈበት ትልቅ ተአምር ነው። ሩቅ ቦታ ያለች ሴት የምትነዳው ግመል፣ የእርሷ አቀማመጥ፣ ደብዳቤ መያዟን ዝርዝር የት ቦታ exactly እንደሚያገኟት፣ እሷ ስትሄድ እነሱ ሲሄዱ የሚገናኙበትን location እንደ ፊልም ነው የነገሯቸው። ይህ የመልእክተኛው ዓለይሂ ሰላቱ ወሰላም አንዱ ሙዕጂዛ ነው። የሰሓቦችን ኢማን የጨመረ፣ በአላህ እርዳታ ጥበቃ ስር ባለ ነቢይ ጋር እንዳሉ የተማሩበት አጋጣሚ ነው። ሁለተኛ ትልቁ ትምህርት፣ አንድ ሰው ሊያጠፋ ይችላል። በተለይ ለእስልምና ብዙ የሰራ ሰው እንደ ሐጢብ ያለ፣ ሐጢብ በድር የተሳተፈ፣ ንብረት ሀብቱን ልጆቹን ትቶ የተሰደደ፣ ጅሃድ የተሳተፈ፣ ከነቢዩ ጎን የማይጠፋ ትልቅ ሰሃባ ነው። ይሄን ስህተት ፈጸመ። ነቢዩ ግን በይቅርታ አለፉት። አላህ በይቅርታ አለፈው። ይህ ለእኛ ህይወት ያስፈልጋል። በጣም በሚገርመው ሁኔታ አንዳንድ ሰዎች፣ ትላልቅ ሰዎች፣ ለማህበረሰብ በርካታ ነገር ያበረከቱ ሰዎች አንዴ fault ይሰራሉ። የሰው ልጅ አይደሉ? ካፈር ናቸው። አፈር ደግሞ ይደፈርሳል። ያኔ ስህተቱ ሲወድቁ አይን ላፈር ነው የምንላቸው። ውግዘቱ የሌለ ነው። የፌስቡክ ዘመቻው ከባድ ነው። ከማህበራዊ ግንኙነት እናገላቸዋለን። አደራ ከዚህ የምንማረው ትምህርት በተለይ ለእስልምና ትላልቅ ስራ የሰሩ ሸኾች፣ ትላልቅ ሰዎች፣ ዓሊሞች፣ የተለያዩ አመራሮች፣ ኡስታዞች፣ ዳዒዎች fault ሊሰሩ ይችላል። ያኔ አስታመን የማለፍ፣ በበርካታ መልካም ስራቸው ትንሹን የማጣፈት ልምድን ከዚህ ውስጥ እኛ እንማረዋለን። ሶስተኛ፣ ነቢዩ ዓለይሂ ሰላቱ ወሰላም ሙአየድ ሚነ ሰማ መሆናቸውን ስላወቀ ነው ሐጢብ እንዲህ አይነት ስህተት የሰራው። ይህ ማለት እንዲህ አይነት ከባባድ ስህተቶች ይሰሩ ማለት አይደለም። ሐጢብ ግን እርግጠኛ ነው ይህን ነገር ቁረይሽ እንኳን ቢሰሙ ነቢዩ መካን ከፍተው እንደሚገቡ እርግጠኛ ነው። ሙአየድ ቢሰማ ከላይ እርዳታ የሚያገኝ ሰው ነው። ከቀኝና ከግራ ጅብሪልና ሚካኤል ሰይፍ ይዘው የሚጋደሉላቸው ነቢይ ናቸው። ሌላ ጊዜ እናውሰዋለን። በኡሑድ ዘመቻ ላይ ከቀኝና ከግራ ጅብሪልና ሚካኤል ከነቢዩ ጥግ ነው ሲሞሸላለቁ ነበር። ሙስሊም ላይ ያለ ዘገባ ነው የምነግራቸው፣ ሰሒህ ሐዲስ ነው። እኒህና መሰል ትምህርቶች ከዚህ ታሪክ የምናወጣው ነው። አላህ በሰማነው የምንጠቀም ያደርገን። የነቢዩ መሐባ አላህ ይጨምረን፣ መከተላቸውን አላህ ይወፍቀን። ጀነት ላይ አላህ አብሮ ይሰብስበን። ሰላም አለይኩም ወረሕመቱላሂ ተዓላ።